ታጣቂ ቡድን ከመንግስት ጋር በማደራደር ግጭቱን በሰላም ለመፍታት የሰላም ካውንስል ከተቋቋመ ወራት ተቆጥረዋል። እስካሁን ጉዳዩን በተመለከተ የሰላም ካውንስሉ ከኢጋድና ከአሜሪካ ኤምባሲ ጋር ተነጋግሬያለሁ ብሏል። እንዳሰበው ውጤት ያለው ድርድር አካሂዶ ችግሩ በሰላም እንዲያልቅ ግን ታጣቂ ቡድኑን ለመከፋፈል የሚከወነው ስራ እንቅፋት ሆኖብኛል ብሏል። ያሬድ እንዳሻው ዝርዝሩን አሰናድቶታል።
የአማራ ክልል ግጭት ያለ መፍትሄ የከፋ ሰብአዊ ቀውስ እያስከተለ ቀጥሏል። ግጭቱን ለማርገብ ይረዳል የተባለ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ወደ ክልሉ ያደረጓቸው ተደጋጋሚ ጉዞዎችም ውጤቱ በግልጽ አልታየም። ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከተለያዩ የክልሉ ነዋሪዎች ጋር ስለ ሰላም ተደርጓል የተባለው ውይይትም መፍትሄ ሆነ አይመስልም። ከዚህ ሁሉ ሂደት በኋላ ደግሞ በሰኔ ወር ማብቂያ 2016 ዓመተ ምህረት ላይ መንግስትንና የፋኖ ኃይሎችን ለድርድር የማመቻቸት ሚና ወስዶ የአማራ ክልል ሰላም ካውንስል ተቋቁሟል። ይህ ከተቋቋመ ከ2 ወር በላይ የሆነው የሰላም ካውንስል ምን ላይ ደርሶ ይሆን? ምንስ እንቅፋት ሆነበት የሚለውን ጠይቀናል። አቶ እያቸው ተሻለ የካውንስሉ የህዝብ ግንኙነት ኃላፊ ናቸው። እሳቸው ካውንስሉ የመንግስት ጉዳይ ፈጻሚ ተደርጎ በአንዳንድ አካላት መታየቱ የገጠመን አንዱ ችግር ነው ይላሉ። ከሁሉም በላይ እንቅፋት የሆነብን ግን በመንግስትም ይሁን በሌሎች አካላት በክልሉ የሚንቀሳቀሰውን ኃይል ለመከፋፈል የሚደረገው ሙከራ እንደሆነ አስረድተዋል።
መጠፋፋቱ፣ አንዱን አንዱን እውቅና ለመስጠት ይህም ለእኛ ለሰላም ካውንስሉ እንደ እንቅፋት ነው አድርገን ያየ ነው። ለሀገር የሚታሰብ ከሆነ አንድ ከመሆናቸው ይልቅ አንድ አለመሆናቸውን ነው ሊያሳስበን የሚገባ። ምክንያቱም መጀመሪያ የሸኔ ማነው OLF በለው የፋኖ ኃይል የፖለቲካ cause አለኝ ብሎ ነው የወጣው። ያ የፖለቲካ cause አለኝ ያለ ኃይል በፖለቲካ ተስፋ እንዲቆርጥና ትጥቅ ይዞ የወጣ ኃይል ስለሆነ ተስፋ እንዲቆርጥ ካደረከው፣ ውስጡ ላይ የበለጠ አንድነት እንዳይኖር ከሰራ፣ ወደ ሽፍትነት ወደ ምን እየተቀየረ የበለጠ ሀገር እየታመሰ ህዝብ እየታመሰ ነው የሚኖረው። እና እንዲህ አይነት ስራዎች አሉ፣ ሆን ተብሎ የሚሰሩ ስራዎች። ሀገር ውስጥ መንግስት ብቻም አይደለም እነዚህ ስራዎች የሚሰሩ፣ ውጭ ባሉ ሚዲያዎች፣ ለምሳሌ አማራ ክልል ባለው የፋኖ እንትን ብነግርህ ውጭ ላይ ያሉ ሚዲያዎችን ግማሻቸው የአንዱ ደጋፊ ሆነው ግማሻቸው የአንዱ ተቃዋሚ ሆነው እርስ በርሳቸው እንዳይግባቡ ስራ ነው ሲሰሩ የምታዩ በአደባባይ። እና ያን ለሰላም ካውንስሉ ለእኛ እንቅፋት ነው የሆነው።
አንዱ አንዱን መክሰስና ስም ማጥፋት ሰላም ለማውረድ እንቅፋት ነው ያለው የሰላም ካውንስሉ፣ ይህም ሁለቱን አካላት ለማቀራረብ በሚደረገው ሂደት ላይ እንቅፋት ፈጥሯል ብሏል።
Even አይደለም ሌላው ፋኖ ደግፋለሁ የሚለው አካል ይቅርና በመንግስቱ ያለው ውስጥ ያለው አካል ፋኖ አንድ ሆኖ ሀሳቡን በተደራጀ መንገድ ወደ ድርድር የሚያመጣበት መንገድ ነው መጫወት ያለበት እንጂ እንዲለያይ ባደረከው ቁጥር የበለጠ ችግሩ እንዲቀጥል፣ የበለጠ የተበታተነ ታጣቂ እንዲቀጥል ባደረከ ቁጥር የበለጠ ያለ ህዝብ አስተዳድረዋለሁ የምትለው ህዝብ በስቃይ ውስጥ እንዲቀጥል እያደረግከው ነው የምትሄደው። እና እንዲህ አይነት ስራዎች ይታያሉ። እንዲህ አይነት ስራዎች ለእኛ እንቅፋት ናቸው። በመንግስት ሰዎች ጋራም ስንወያይ የምናነሳቸው እንደዚህ አይነት ነገር ነው። ስም መጠፋፋት የሚሻለው መጀመሪያ እውቅና መሰጣጣት ነው።
መንግስትም ይሁን በሌሎች ሀገራት የሚኖሩ የማህበረሰብ አንቂዎች በክልሉ ከመንግስት ጋር ውጊያ ላይ ያለውን ኃይል እንዲከፋፈል ከማድረግ ይልቅ የሚያቀራርቡ ጉዳዮች ላይ መስራት ለሰላም የተሻለ እንደሆነ የሰላም ካውንስሉ ጠቁሟል።
እንዳልኩ መንግስት ሁለት ኃላፊነት ነው ያለበት። በተደጋጋሚ እንደምንገልጸው መንግስት ስለሆነ አንደኛው ለመደራደር ፈቃደኛ መሆን፣ ሁለተኛው ደግሞ ለመደራደር የሚያስችሉ መንገዶች መጥረግ የመንግስት ኃላፊነት ነው፣ መዋቅር ስለያዘ። በፋኖ በኩል አንድ ብቻ ነው የሚጠበቀው፣ እሱም ለመደራደር ፈቃደኛ መሆን። ስለዚህ በክልሉ መንግስት ያለው ለመደራደር ዝግጁ ነኝ ማለት ብቻም ሳይሆን ወደዛ የሚያደርሱ መንገዶች እየጠረገ ነው እኛ በምናቀርበው ጥያቄ መሰረት። በፌዴራል በኩል ግን እንዲሁ በሚዲያም ሆነ በግለሰብ ደረጃ እኛ አግኝተናቸው ለመደራደር ዝግጁ ነን ከማለት ውጭ ገና ስራዎች ይጠበቃል። እኛ የምናስባቸው ስራዎች አሉ በፌዴራል መንግስት መሰራት ያለባቸው።
እስካሁን ማንን አግኝታችሁ ከማን ጋር መክራችኋል ያልናቸው የአማራ ክልል የሰላም ካውንስሉ የህዝብ ግንኙነት ኃላፊ አቶ እያቸው ከአሜሪካ ኤምባሲና ከኢጋድ ጋር በጉዳዩ ላይ በስፋት መክረናል ብለዋል። ከኛ ይልቅ ዓለም አቀፉ ማህበረሰብ ስለሚታመን በንግግር ሂደቱም እነርሱ እንዲገቡበት ጠይቀናል ሲሉ አቶ እያቸው ነግረውናል።
እኛም logical የሚያቀረብንላቸው የኢትዮጵያ መታመስና የኢትዮጵያ የአማራ ክልል መታመስ ማለት የኢትዮጵያ መታመስ ነው። የኢትዮጵያ መታመስ ማለት ደግሞ አጠቃላይ የቀንዱ መታመስ ነው እና የቀንዱ መታመስ ማለት ደግሞ እንደው በትንሹ እንኳን ቢሆን ምዕራባውያን የሚፈሩት የስደተኝነት ሁሉ እንዲጨምር ማድረግ ነው። ይህን ሊያሳስባቸው ይገባል። በዚህ ጉዳይ አዎንታዊ ሚና መጫወት አለባቸው በሚል ነው እኛ ያስረዳናቸው። አጠቃላይ አማራ ክልል ያለውን ነገርም አስረድተናል። ቀውስ የገጠመን ፈተና አስረድተናል። የገጠመን ፈተና ያስረዳናቸው ካውንስሉ ከተቋቋመ ጀምሮ እንግዲህ ዛሬ በእነሱ እገዛ ለውጥ መምጣት ስላለበት ይህን ለማስረዳት እንሄድነ። እሱልን ጥያቄ ክልሉ ላይ ያለው ሁኔታ አስቸጋሪ ስለሆነ ለህይወታችሁስ እንዴት ነው የሚል ጥያቄ ነው ያነሱልን። ሁለተኛ በመንግስትስ ምን ያክል ቁርጠኝነት አግኝታችኋል የሚል ነው ያነሱልን። ሶስተኛው በፋኖ በኩልስ ምን አይነት አደረጃጀት አለ፣ መቼ ወጥ አደረጃጀት የሚል ያነሳልን። እኛም ይህን ይዘን ይህን ችግር እንዳለ ስለምናምን ነው ወደ እናንተ የመጣን የሚል ነው ያስረዳናቸው እና በዲፕሎማቲክ ማህበረሰቡ ቀጣይም በቋሚነትን አብረን እንደምንቀጥል ነው። እንግዲህ መንግስት እስከ መጨረሻው በቅንነት ካየው እኛም በቅንነት ሰላም ማምጣት ውጭ ሌላ አጀንዳ ስለሌለን ከዲፕሎማቲክ ማህበረሰቡ ጋር አብረን እንደምንሰራ ነው ቃል የተግባባን።
መንግስትም ሁሌ የሰላም ጥሪ ከማድረግ የዘለለ ለችግሩ እውነተኛ መፍትሄ ድርድር መሆኑን እንዲረዳ እንፈልጋለን ሲል የሰላም ካውንስሉ አስረድቷል። ካውንስሉን በጫካ ያሉ አካላት ብቻ ሳይሆኑ አንዳንድ የመንግስት የስራ ኃላፊዎችም አያምኑትም ሲሉ አቶ እያቸው ነግረውናል። ታጣቂዎች የመንግስት ናችሁ ይሉናል፣ አንዳንድ የመንግስት የስራ ኃላፊዎች ደግሞ ለነሱ ታደላላችሁ ሲሉ ይወቅሱናል ብለዋል። የኢትዮጵያ የፖለቲካ ፓርቲዎች ጋራ ምክር ቤትም በኦሮሚያና በአማራ ክልል በሚንቀሳቀሱ ታጣቂዎች መካከል መከፋፈል እየታየ ነው። ይህም አሁን ያለውን የትጥቅ ግጭት የሚያባብስ እንጂ መፍትሄ የሚሆን እንዳልሆነ ሊታወቅ ይገባል ሲል የጋራ ምክር ቤቱ አስረድቷል። መንግስት በበኩሉ በተደጋጋሚ ለንግግር ዝግጁ ነኝ ሲል በተለያዩ መድረኮች ሲናገር ይደመጣል።